አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢይደንግጽክሙ ልብክሙ፣ ልባችሁ አይታወክ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ቅድስት ቤተ ክርስቲያናችን ዛሬ በቅዳሴው መካከል የተነበበው፣ ያነበበችው፣ እንዲነበብ የተሰራው ስርዓት ይኸው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። ልባችሁ አይታወክ፣ አይደንግጥ፣ አይፍራ፣ አይጨነቅ ብሎ ለቅዱሳን ሐዋርያት የነገራቸው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ቃል መነሻነት እንማራለን። የምስጢር ባለቤት ቅዱስ እግዚአብሔር ለሁላችንም የሚረባንን እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። ልባችሁ አይታወክ። የሰው ልብ በብዙ መንገድ ይታወካል። ይህንን ቃል ለጊዜው የነገራቸው ለቅዱሳን ሐዋርያት ነው። ቅዱሳን ሐዋርያት ይህንን ቃል በሰሙበት ሰዓት ልባቸው ታውኮ ነበረ። ለምንድን ነው ቅዱሳን ሐዋርያት በጊዜው ልባቸው የታወከው የሚለውን ስናይ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትምህርት ማስተማር፣ ተአምራት ማድረግ በጀመረ ጊዜ ሐዋርያትን ሲጠራ ቅዱሳን ሐዋርያት ሁሉን ትተው ነው ክርስቶስን የተከተሉት። ሁሉን ትተው ነው የተከተሉት። እጃቸው ላይ ምንም የላቸውም። ቤታቸውን ንብረታቸውን ጥለው ተከትለውታል። ይህንን የሚያስረዳልን ቅዱስ ጴጥሮስ ጌታችንን አንድ ጥያቄ ጠይቆት ነበረ። ጌታ ሆይ፣ እኛ ሁሉን ትተን ተከተልንህ፣ ምን እናገኛለን ብሎ ጠይቆት ነበር። ሁሉን ትተው ነው የተከተሉት። ቤታቸውን፣ ንብረታቸውን፣ እርሻቸውን፣ ንግዳቸውን፣ መረባቸውን፣ ታንኳቸውን ሁሉን ትተው ተከትለውታል። ሁሉን ትተው በተከተሉት ጊዜ ጌታችን መድኃኔ ዓለም ኢየሱስ ክርስቶስም ደግሞ ያሳጣቸው ምንም አልነበረም። ቢታመሙ ይፈውሳቸዋል፣ ቢራቡ ያበላቸዋል፣ ቢወድቁ ያነሳቸዋል። እንደውም የሥጋዊ ምኞት አልለቀቃቸውም ነበርና ብንራብ ያበላናል፣ ብንታመም ይፈውሰናል፣ ብንሞት ያስነሳናል። ምን አለ ቢነግስ ብለው ተመኝተው ነበረ። ምን ቢል፣ ምን አለ ብናነግሰው፣ ምን አለ ከሮማ ቅኝ ግዛት ነፃ ቢያወጣን ብለው በሥጋዊ ምኞት ሁሉ ተመኝተውት ነበረ። በዚህ ሁኔታ ላይ ሳሉ በእውነት ምን አለ ብናነግሰው፣ ንጉሳችን ምን አለ በሆነ ብለው ሲመኙ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዕለታት አንድ ቀን ዓርብ ሊሰቀል ሐሙስ ምሳ ከበሉ በኋላ እግራቸውን አጠባቸው። እግራቸውን አጠበና እናንተ ንጹሐን ናችሁ አላቸው። ምንድን ናችሁ? ነገር ግን ሁላችሁ ንጹሐን አይደላችሁም አላቸው። ሁለት ነገር ነው የተናገረው። ንጹሐን ናችሁ፣ ነገር ግን ሁላችሁ፣ አሁን ልብ በሉ፣ ንጹሐን ናችሁ፣ ሁላችሁ ንጹሐን አይደላችሁም ተብሎ አሁን ቢነገር ማን ነው ንጹሕ ያልሆነ? ግራ ያጋባል። እገሌ ንጹሕ አይደለም ብሎ አልተናገረም። ንጹሐን ናችሁ ካላቸው በኋላ ሁላችሁ ግን ንጹሐን አይደላችሁም አላቸው። ስለዚህ ተጨነቁ። እኔ አይደለሁ ይሆን ንጹሕ? ቅዱሳን ሐዋርያት ደግሞ ፍቅር ይዟቸው ነበርና፣ ፍቅርን ተረድተውት ነበርና በወንድሞቻቸው አይፈርዱም። እኔ ንጹሕ አይደለሁ ይሆን የሚለው አስጨነቃቸው፣ ልባቸውን አወከው። ይሄንን እያሰላሰሉ ሳይጨርሱ ሌላ ጨመረላችሁ። ደግሞ ከእናንተ መካከል አንዱ እኔን አሳልፎ ይሰጠኛል አላቸው። ከእናንተ መካከል ነው። ይህም ሌላ ችግር ሆነ። ይህም አስጨነቃቸው እና ጥያቄ ጠየቁ። አብዛኛው ሁሉም ጠየቁ። እኔ እሆንን ይሉ ነበር ይላል። ተጨነቁ፣ ልባቸው ታወከ።
እና እኔ እሆንን? ማን ነው አሳልፎ የሚሰጥህ? እገሌ ነው እገሌ ይሆን አይደለም ያሉት። እኔ እሆን የሚለው ደግሞ አስጨነቃቸው። ይሄንን እያሰላሰሉ ሳይጨርሱ ሌላ ጨመረላቸው። እኔ እሄዳለሁ፣ እናንተም እኔ የምሄድበትን አታውቁም አላቸው። እሞታለሁ፣ እሰቀላለሁ አላቸው። ስለዚህ ምንድን ነው የሚበጀን? ሁሉን ትተን ተከትለነዋል። እሱ ጥሎን ከሄደ እኛ ማን መጠጊያ ያለን አለ። በሱ ምክንያት ብዙ ጠላት አፍርተዋል። ያያቸው ሁሉ የክርስቶስ ደቀ መዝሙር እያለ ይሳለቅባቸዋል። በሱ ምክንያት ሕዝቡ ሁሉ ጠልቶናል። አሁን ተስፋ የምናደርገው ስንራብ ያበላናል፣ ስንጠማ ያጠጣናል ብለን ሁሉን ትተን የተከተልነው ጥሎን ከሄደማ ምን ተስፋ አለን? ምን መጠጊያ አለን? በዚህም ልባቸው ታወከ፣ ተጨነቁ። በዚህ እየተጨነቁ እያለ ደግሞ ሌላ ጨመረላቸው። ቅዱስ ጴጥሮስ አንተ እሄዳለሁ ካልክ አለው፣ አንተ እሄዳለሁ ካልክ ታዲያ እኛ እንዴት ነው መንገዱን የማናውቀው? እንዴት ነው የማንከተልህ አለው። አታውቅም አለው። እስከ ሞት ድረስ እከተላለሁ አለው። እስከ ምን ድረስ? ቅዱስ ጴጥሮስ ነው እንግዲህ። ቅዱስ ጴጥሮስ ሊቀ ሐዋርያት ነው። የመንግሥተ ሰማያትን መክፈቻና መዝጊያ የተሰጠው ቁልፍ የተሰጠው ሰው ነው። ሐዋርያት ሁሉ የሚያከብሩት ሽማግሌ ሰው ነው እና ነፍሴን ስላንተ እሰጣለሁ ሲል ሶስት ጊዜ እስከምትክደኝ ድረስ ዶሮ አይጮህም አለው። ስንት ጊዜ?
ሶስት ጊዜ።
አሁን ጴጥሮስ ከካደ ምን ተስፋ አለ? እና ይህ ሁሉ ተደማመረባቸው። ይህ ሁሉ ተደማመረና ተጨነቁ፣ ልባቸው ከበደባቸው፣ ተጨነቁ፣ አዘኑ። ጴጥሮስማ ከካደው እኛ በምን እንጸናለን? አንተ ጴጥሮስ ነህ፣ አንተ አለት ነህ። በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የመንግሥተ ሰማያትን መክፈቻ ቁልፍ እሰጣታለሁ የተባለው ሰው ከካደማ እንግዲህ ምን ይበጀናል አሉ። አዘኑ፣ ተጨነቁ። እና በዚህ ምክንያት ልቡናቸው ከበደባቸው። እንግዲህ በብዙ ምክንያት ነው። አሁን ዛሬ ብዙዎቻችን በብዙ መንገድ ልቦናችን ከብዶብናል። የሚያስጨንቀን ብዙ ነገር ነው። የምናየው ያስጨንቀን፣ የምንሰማው ያስጨንቀናል። በቤተ ክርስቲያን ላይ ተስፋ እንቆርጣለን። በካህናት ላይ ተስፋ እንቆርጣለን። በሰባኪያን ላይ፣ በዘማሪያን ላይ ተስፋ እንቆርጣለን። ምንድን ነው የሚበጀን እንላለን። ይህ ሁሉ ያስጨንቀናል። ለምሳሌ በአውደ ምሕረት የቆሙ ሰዎች ሲክዱ እነገሌማ ከካዱ፣ እነገሌማ ከደከሙ፣ እነገሌማ ከተዋረዱ፣ እነገሌማ በእንደዚህ ነገር ከወደቁ እንላለን። ያስጨንቀናል። ማን ነው ምን ይበጀናል የሚለው ብዙ የሚያስጨንቀን ነገር አለ። ታዲያ ጌታችን ልቡናቸው ያሰበውን ያውቃልና ይህን ከነገራቸው በኋላ መልሶ ምን አለ? ልቡናችሁ አይታወክ አለ። ልባችሁ ምን አይበል? አይታወክ፣ አይዘን፣ አይጨነቅ፣ አይፍራ፣ አይደንግጥ። ልቡናቸው አይታወክ አላቸው። ምክንያቱም ልቡናቸው የታወከው ብዙ የረሱት የዘነጉት ነገር ስላለ ነው። ዛሬ የሚያስፈራን፣ የሚያስደነግጠን፣ የሚያስጨንቀን አሁን ብዙ ያስጨንቀናል። የዓለማችን የሀገራችን ሁኔታ ያስጨንቀናል። የሰላም ጉዳይ ያስጨንቀናል። የዓለማችን ጉዳይ ያስጨንቀናል። የምንሰማው ጦርነት ነው። የምንሰማው ክፋት ነው። የምንሰማው በሙሉ የሚያስጨንቅ ነገር ነው እና ይሄ የሚያስጨንቀውን ነገር እያሰብን ከቆየን ካሰላሰልነው ከጭንቀታችን አንላቀቅም። ቅዱሳን ሐዋርያትም በወቅቱ ያስቡት የነበሩት ጠላቶቻችን ብዙ ናቸው። ክርስቶስን የሚጠሉ በሙሉ የክርስቶስ ጠላቶች በሙሉ የሐዋርያት ጠላቶች ናቸው። ሐዋርያት ንብረት የላቸውም፣ ገንዘብ የላቸውም። ይህ ሁሉ ያስጨነቃቸው። እንደገና ደግሞ ሁላችሁ ንጹሐን አይደላችሁም ተብለናል። በምን ይሆን ያደፍነው? የቆሸሽንበት ምክንያት ምን ይሆን?
ይሄንን እያወጡ እያነሱ እያወረዱ እየጣሉ ሲያስቡ ተጨነቁ። ስለዚህ ልቡናችሁ አይደንግጥ፣ ልባችሁ አይታወክ አላቸው። ይህን አላቸውና የረሱትን አስታወሳቸው። ልቡናቸው እንዳይታወክ ምን ማድረግ እንዳለባቸው፣ እንዳይፈሩ፣ እንዳይጨነቁ፣ እንዳይደነግጡ ምን ማድረግ እንዳለባቸው ሲነግራቸው እመኑ ብየ ወእመኑ በአቡዬ፣ አንደኛ በእኔ እመኑ በአባቴም እመኑ አላቸው። በማመኑ በእኔም እመኑ በአባቴም እመኑ፣ በእኔ እመኑ በአባቴ እመኑ። በእኔና በአባቴ ካመናችሁ የሚያስጨንቃቸው አያቸው። እምነት የጎደላቸው እምነት ነበረ ማለት ነው። እምነት ነበረ። የተጨነቁት ክርስቶስ ወደ ሰማይ ካረገ የሚለያቸው መስሏቸዋል። የሚተዋቸው መስሏቸዋል። ኢያኀድገክሙ እጓለ ማውታ ትኩኑ፣ ወላጆች እንደሌላቸው ልጆች አልተዋችሁም። ስለዚህ በእኔ እመኑ በአባቴ ምን በሉ እመኑ። እኔ ወልደ ማርያም ወልደ አብ ስግው እንደሆንኩ እመኑ። አባቴም በእውነት ወልደ አብ የአብ የወልድ አባት የእኔ አባት እኔን የላከ እኔን የወለደ መንፈስ ቅዱስን ያሰረጸ ያወጣ እንደሆነ አብን ወላዲ አስራጺ ብላችሁ እመኑ፣ እኔን ደግሞ ተወላዲ ብላችሁ እመኑ። አንደኛው እመኑ፣ በእኔ እመኑ፣ በአባቴ እመኑ። በእኔ እመኑ ብቻ አይደለም፣ እንደማልተዋችሁ የነገርኳችሁን እመኑ። ምን ብሏቸው ነበረ? ሁለት ወይም ሶስት ሆናችሁ በምትሰበሰቡበት በመካከላችሁ እሆናለሁ። ስለዚህ እስከ ዓለም ፍጻሜ እኔ ከእናንተ ጋር እሆናለሁ። ይሄን ነግሯቸዋል። ይሄንን ትምህርት እመኑ። አንዳንድ ጊዜ ሃይማኖትንና እምነትን ሊቃውንተ ቤተክርስቲያን ሲነግሩ ሃይማኖት እውነት ነው። ሃይማኖት ምንድን ነው? እውነት ነው። አሁን ብዙዎቻችን ሃይማኖታችን አንድ ነው። የሁላችንም ማለት ነው። የሁላችንም ሃይማኖታችን አንድ ነው። ሃይማኖት እውነት ስለሆነ ሃይማኖታችን አይለወጥም። እግዚአብሔር ይችላል። ይሄ ሃይማኖት ነው፣ እውነት ነው። እግዚአብሔር ያድናል። ይሄ ሃይማኖት ነው። ያድነኛል ብሎ መታመን ግን እምነት ነው፣ እምነት ነው። ስለዚህ እመኑ ሲል ሃይማኖትም እምነትንም ያዙ ሲላቸው ነው። እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴም እመኑ ማለቱ ሃይማኖትም ይኖራችሁ እምነትም ይኖራችሁ ማለቱ ነው። ምንና ምን ይኖራችሁ? ሃይማኖትና ምን? እምነት። ስለዚህ ሃይማኖትም ይኖራችሁ እኔ እንደምችል እወቁ፣ እመኑ። አብርሃምን ኢዮብን የረዳ እኔንም እኛንም ይረዳናል ብላችሁ እመኑ። ስለዚህ በእኔ እመኑ በአባቴ እመኑ አላቸው። አንደኛው እምነት ነው። ሁለተኛው እስመ ውስተ ቤተ አቡየ ብዙ ምዕራፍ ወማኅደር ቦቱ፣ በአባቴ ቤት ብዙ መኖሪያ አለ አላቸው። ብዙ ምን አለ? ስለዚህ በሰማይ የምትኖሩበት ብዙ መኖሪያ አለ፣ ብዙ መኖሪያ አለ፣ ብዙ ክብር አለ። ይሄኛው ቤታችሁ ቢፈርስ፣ ሰውነታችሁ ቢበሰብስ ቢፈርስ፣ በሰማይ የማይፈርስ ቤት አላችሁ። ይሄንን ደግሞ ተስፋ አድርጉ። የነገራቸው አንደኛ እምነት ይኖራችሁ፣ ሁለተኛ ተስፋ ይኖራችሁ። ቅዱስ ጳውሎስ እንደነገረን ምድራዊው ቤታችን ቢፈርስ በሰው እጅ ያልተሰራ ሰማያዊ ቤት አለን። ያኛውን ቤት ተስፋ አድርጉ። ሶስተኛ መንፈስ ቅዱስ ይመጣል አላቸው። ማን ይመጣል? ስለዚህ ጸጋ መንፈስ ቅዱስ ነው ሁሉን የሚያስችላችሁ። እናንተ ፈርታችኋል። ንጹሐን አይደለን ይሆን? እንዲያው በእምነታችን አንጸና ይሆን? ያዘዘንን አንተገብረው ይሆን ብላችሁ ፈርታችኋል፣ ሰግታችኋል። ይሄንን የሚያስፈጽማችሁ መንፈስ ቅዱስ ነው። ቅድም ዲያቆናቱ ሲሰብኩ ዐረገ ውስተ አርያም ፄዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው፣ ምርኮን ማረክ ወደ ሰማይም ወጣ ሐረግ ለሰው ልጆችም ስጦታን ምን አለ ሰጠ። እኔ ስሄድ አጽናኙ መንፈስ ቅዱስ ይመጣል እሰጣችኋለሁ። ስለዚህ ሁሉን የሚያስችላችሁ መንፈስ ቅዱስ ነው። ስለዚህ ልቡናችሁ ምን አይበል አይደንግጥ። ስለዚህ ልቡናችን እንዳይፈራ እምነት ሊኖረን ይገባል።
ተስፋ ልናደርግ፣ ዛሬ ቢጨልም ነገ ይነጋል። ዛሬ ቢጠፋ ነገ ይገኛል። ዛሬ ብንጨነቅ ነገ ደግሞ እንደሰታለን። ተስፋ ማድረግ ያለፈውን የያዘንን ሳይሆን የሚመጣውን እያሰብን ተስፋ እያደረግን፣ ይሄን ተስፋችን የሚያስፈጽመን ደግሞ መንፈስ ቅዱስ እንደሆነ አምነን በእውነት ልቡናችን ከፍርሃት እንዲላቀቅ አምላካችን እግዚአብሔር በቸርነቱ ይርዳን። ይቆየን።